Daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
የጥቅምት 22 2014 ዓ.ም የቢቢሲ አማርኛ የራዲዮ ስርጭት ተጀምሯል። አድማጮቻችን እንደምን አመሻችሁ። በዛሬው መሰናዷችን በእነ አቶ ጀዋር መሐመድ የክስ መዝገብ ተከሳሾች ላይ የአቃቤ ሕግ ምስክሮችን ለመስማት የያዘው ቀጠሮ ተፈጻሚ ሳይሆን ቀርቷል። ለምን?
ይህ የታች ላይ ያቀረብነው የይግባኝ ቅሬታ እስከሚሰማ ድረስ የምስክር መሰማቱ ታግዶ እንዲቆይልን የሚል ጥያቄ ነው ያቀረብነው።
የአየር ንብረት ለውጥን የተመለከተው ዓለም አቀፍ ጉባኤ ዛሬ ተጀምሯል። በጉዳዩ ላይ ባለሙያ አነጋግረናል።
አገሪቱ ላይ የመጣ ያለ አየር ንብረት ለውጥ ተጽዕኖ አለ። አገሪቱ ገጠራማ መሬቶች ላይ የሚመጣ ችግር አለ። ከዛ በተጨማሪ ደግሞ አገሪቱ ከተሞች ላይ የሚመጣ ችግር አለ።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። መልካም ቆይታ። በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች መሳተፋቸውን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በጦርነቱ ኢትዮጵያውያን ያልሆኑና የኢትዮጵያ ዝርያ የሌላቸው ነጮችና ጥቁሮች አሸባሪው ተብሎ ከተፈረጀው የህወሓት ቡድን ጋር ተሰልፈው ነበር ብለዋል። ጠቅላይ ሚኒስትሩ በሰጡት መግለጫ በቅስቀሳ የመጣውን የህዝብ ኃይል ለማስተናገድ መንግስት በበቂ ዝግጅት እንዳልነበረውም ተናግረዋል። ጠቅላይ ሚኒስትሩ አሁን ላይ ከዛ ሁኔታ እርምት ተወስዶ ስትራቴጂካዊ በሆነ መልኩ የተሰራበት መሆኑንም ጠቅላይ ሚኒስትር አብይ ገልጸዋል። አጠቃላይ ህዝቡ ለሰራዊቱ ያለው ድጋፍ አሁን ካለው በላይ ሊጠናከር ይገባል ያሉት ጠቅላይ ሚኒስትሩ ኢትዮጵያ የገጠመችው ጦርነት ከአንድ ወገን ጋር ብቻ እንዳልሆነ በመረዳት ዋጋ ለመክፈል ያለውን ፍቅር በተግባር ሊገልጽ እንደሚገባ አሳስበዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሽብርተኛነት የተፈረጀው ህወሓት በኮምቦልቻ ከተማ ከ100 በላይ ወጣቶችን ገድሏል ማለታቸውን ብሔራዊ ቴሌቪዥን ጣቢያው ዘግቧል። ህወሓት በደቡብ ወሎ ዞን በሚገኙት የደሴና ኮምቦልቻ ከተሞች የመንግስትና የግል ሀብቶችን እየዘረፈና እያወደመ ነው ማለታቸውም ተገልጿል። ህወሓት ባሳለፍነው ቅዳሜና እሁድ የደሴና ኮምቦልቻ ከተሞች በቁጥጥሩ ስር እንደሆኑ ማስታወቁ ይታወሳል። የፌዴራል መንግስት በግልጽ የሰጠው ማብራሪያ ባይኖርም የመንግስት ኮሚኒኬሽን ትናንት ባወጣው መግለጫ ከህወሓት አማጽያን ጋር የሚደረገው ከባድ ውጊያ እንደቀጠለ ነው ብሏል። ባለፈው ሳምንት አርብ አመሻሽ ላይ በደሴ ከተማ የኤሌክትሪክ አገልግሎት መቋረጡ የተነገረ ሲሆን ከቅዳሜ ከሰዓት በኋላ ጀምሮ ደግሞ በከተማዋ አንዳንድ አካባቢዎች የስልክ ግንኙነት በመቋረጡ ምክንያት መረጃ ለማግኘት አስቸጋሪ ሆኗል። ባሳለፍነው ሳምንት ከተማዋን ለመከላከልና በቁጥጥር ስር ለማስገባት በመከላከያ ሰራዊቱና በህወሓት ኃይሎች ለቀናት የተደረገውን ውጊያ በሳምንቱ ማብቂያ ላይም ቀጥሎ ቅዳሜ ዕለት በደሴ ከተማ የተለያዩ አካባቢዎች ተኩስ መሰማቱንና የአማጽያኑ ተዋጊዎች በአካባቢው መታየታቸውን ነዋሪዎች ለተለያዩ የዜና ወኪሎች ገልጸዋል። የህወሓት ታጣቂዎች ደግሞ በደሴ ከተማ የቤት ለቤት የጦር መሳሪያ ፍተሻ ማድረጋቸውን አንድ ነዋሪ ለቢቢሲ ገልጸዋል። በፍተሻው ወቅት የፌዴራል መንግስት ወታደሮች አሉ ወይ ብለው የህወሓት ኃይሎች እንደጠየቁም ነዋሪው አክለዋል። ነዋሪው እንዳሉት ከተማዋ ጸጥ ያለች ሲሆን በከተማዋ መውጫ አካባቢዎች አሁንም ውጊያ እንዳለ ቢነገርም ተኩስ ግን አልሰሙም። ነዋሪው ለቢቢሲ ሲገልጹ የስልክ መስመሮች ከመቋረጣቸው በተጨማሪ መብራትና ውሃም ጠፍተዋል ብለዋል። የንግድ ተቋሞችም ዝግ መሆናቸውን ነግረውናል። የከተማዋ ነዋሪዎች ከፍታ ያላቸው ቦታዎች እየሄዱ የስልክ አገልግሎት ማግኘት እንደቻሉም አያይዘው ገልጸዋል። ባሳለፍነው ሳምንት ለቀናት ሲካሄድ የነበረው ውጊያ የህወሓት ኃይሎች ደሴን ለመያዝ፣ የፌዴራሉ ሰራዊትና አጋሮቹ ደግሞ ከተማዋን ለመከላከል ሲያደርጉት የቆየ ነው። በዚህም ከባድ መሳሪያ ወደ ከተማዋ በተደጋጋሚ መተኮሱንና በነዋሪዎች ላይ የሞትና የአካል ጉዳት መድረሱን የከተማዋ ባለስልጣናትና ነዋሪዎች ለቢቢሲ መግለጻቸው ይታወሳል። በሌላ በኩል የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን ዛሬ ረፋድ ላይ በትዊተር ገጻቸው ላይ ህወሓት ደሴንና ኮምቦልቻን መያዙን የሚያመላክቱ ሪፖርቶች አገራቸው እንዳሳሰባት ገልጸዋል። ጨምረውም የቀጠለው ውጊያ በሰሜን ኢትዮጵያ ያለውን አስከፊ ሰብአዊ ቀውስ የሚያራዝመው በመሆኑ ሁሉም ወገኖች ወታደራዊ ዘመቻቸውን አቁመው ካለ ቅድመ ሁኔታ የተኩስ አቁም ድርድር መጀመር አለባቸው ብለዋል። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ህዝባችን የክት ጉዳዩን ለጊዜው አቆይቶ ማናቸውም መሳሪያና አቅም ይዞ በህጋዊ አደረጃጀት መዝመት አለበት በማለት ሁሉም በዘመቻው እንዲሳተፍ ጥሪ አቅርበዋል።
የአማራ ክልል ምክር ቤት ደግሞ ትናንት ባስተላለፈው አስቸኳይ ጥሪ የትኛውም የመንግስት ተቋም መደበኛ አገልግሎቱን አቋርጦ በጀትንና ተሽከርካሪን ጨምሮ ሁሉንም ነገር ዘመቻው ላይ እንዲያውል ብሏል። ለመቀልበስ በሚያስችሉ ጉዳዮች ላይም እንዲረባረብ ተወስኗል ብሏል። በየደረጃው የሚገኙ አመራሮች ዘመቻውን ተቀብለው ህዝብ አደራጅተውና ከፊት ሆነው እየመሩ ወደ ግንባር እንዲዘምቱ ያሳሰበው ምክር ቤቱ ይህን በማያደርጉ አመራሮች ላይ ህጋዊና አስተዳደራዊ እርምጃ እንዲወሰድ መወሰኑንም ገልጿል። ዛሬ ማምሻውን የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ደሴና ኮምቦልቻ አሁን ላይ ውጊያ እንደሌለ ገልጸው በወጣቶች ላይ ህወሓት ጥቃት ፈጽሟል መባሉን ደግሞ አስተባብለዋል።
አሁን ያለው ምንድን ነው? ዛሬ ተቀጥሮ የነበረው ለምስክር ለመስማት ነበር። ሆኖም ግን ያለው መረጃ ምንድን ነው? ባለፈው ሐምሌ 21 ቀን የተከበረው የፌዴራል ከፍተኛ ፍርድ ቤት አንድ ብይን ሰጥቶ ነበር። ብይኑ ምንድን ነው? እነ አቶ ጀዋር ችሎት ስላልቀረቡ ክርክሩ እነሱ በሌሉበት እንዲቀጥል ምስክር እንዲሰማ ማለት ነው። ይሄን ብሎ ነበር። በዛ ላይ እኛ ይግባኝ አቅርበናል ለፌዴራል ጠቅላይ ፍርድ ቤት። የፌዴራል ጠቅላይ ፍርድ ቤት ቀጠሮ ለህዳር 7 ነው የተቀጠረው፣ ማለት የእኛን የቅሬታ ለማሰማ ማለት ነው። ስለዚህ ቅሬታው ቀንና አሁን ለምስክር የተቀጠረው ቀን ያው ይሄ ስለሚቀድም ጥቅምት 17 ለተከበረው ፌዴራል ጠቅላይ ፍርድ ቤት ይሄ የታች ላይ ያቀረብነው የይግባኝ ቅሬታ እስከሚሰማ ድረስ የምስክር መሰማቱ ታግዶ እንዲቆይልን የሚል ጥያቄ ነው ያቀረብነው። በዚህ መሰረት በፌዴራል ጠቅላይ ፍርድ ቤት እየታየ ያለው ቅሬታ ላይ የፍርድ ቤቱ ውሳኔ እስከሚሰጥ ድረስ ለጥቅምት 22 ለመስማት የተያዘው ቀጠሮ ማለት ምስክር መስማቱ ታግዶ እንዲቆይ ብሎ ነው ፍርድ ቤቱ የእግድ የሰጠው። በዚህ መሰረት ዛሬ የተሰማ ምስክር የለም ማለት ነው። ይሄን ያለው።
ስለዚህ አሁን በቀጣይ የምትጠብቁት ሂደት ምንድን ነው እናንተ?
ከቀጣዩ እንግዲህ ባለው የፍትህ procedure ማለት ነው ምንድነው የፌዴራል ጠቅላይ ፍርድ ቤት በሚሰጠው ትዕዛዝ መሰረት ውሳኔ ሰጥቶ ወይ የእኛን ቅሬታ ይቀበላል ወይንም ውድቅ ካደረገም ከዛም በኋላ ፍርድ ቤቱ ክርክሩ ይቀጥል ስል የምስክር ማሰማት ሂደት ይቀጥላል ማለት ነው። ይሄን ያለው።
አድማጮቻችን፣ አሁን የሰማችሁት የእነ አቶ ጀዋር መሐመድ ጠበቆች መካከል አንዱ የሆኑት አቶ ከድር ቦሎን ነው። የመላው ዓለም ስጋት የሆነው የአየር ንብረት ለውጥን የተመለከተው ኮፕ 26 ጉባኤ ዛሬ ተጀምሯል። የዓለም መሪዎችና የአየር ንብረት ለውጥ ላይ የሚሰሩ የመብት ተሟጋቾችም በጉባኤው ተገኝተዋል። የመላው ዓለም ሕዝብ ላይ ተጽዕኖ የሚያሳድሩ ውሳኔዎች ይተላለፋሉ ተብሎ ይጠበቃል። ለመሆኑ የአየር ንብረት ለውጥ ከኢትዮጵያ አንጻር እንዴት ይታያል ስንል በአፍሳ አፍሪካ ዋና አስተባባሪ የሆኑት ዶክተር ሚሊዮን በላይን ጠይቀናል።
80% በላይ የሚሆነው የኢትዮጵያ ሕዝብ ገበሬ ነው። ህይወቱ ያለው ከመሬት ነው፣ እንግዲህ ከመሬት ከሚገኘው ነገር ላይ ነው። የሀገሪቱ ኢኮኖሚ ደግሞ ከ40 ምናምን percent በላይ 42 43% አብዛኛው depend የሚያደርገው ግብርና ላይ ነው። አገሪቱ ላይ የመጣ ያለ አየር ንብረት ለውጥ ተጽዕኖ አለ። አገሪቱ ገጠራማ መሬቶች ላይ የሚመጣ ችግር አለ። ከዛ በተጨማሪ ደግሞ አገሪቱ ከተሞች ላይ የሚመጣ ችግር አለ። Climate change የሚያመጣው ነገር ብዙ ጊዜ ያልተጠበቁ ነገሮችን ነው የሚያመጣው። ምን አይነት ቀውስ ነው የሚያመጣው? ቀውስ ለምን ተባለ? ምን ያህል ቀውስ ነው የሚያመጣው ስትይ በጥቂት ጊዜ ውስጥ እኮ ያየናቸው የአንበጣው ጉዳይ አለ፣ የበጎርፍ እንትኖች አሉ፣ የማይጠበቁ ዝናብ አለ፣ መሬት መድረቅ አለ፣ ምናምን እንደዚህ አይነት ብዙ ነገሮች አሉ።
ዶክተር ሚሊዮን ኢትዮጵያ ውስጥ እየተተገበሩ ካሉ አንዱ የሆነው ችግኝ ተከላን ከአየር ንብረት ለውጥ አንጻር እንዲህ ይገመግሙታል።
አሁን ጠቅላይ ሚኒስትሩም በጣም ይህን ነገር እንደ ግለሰብ አጀንዳ አድርገውት በጣም እየተንቀሳቀሱ ነው። ይሄ በጣም የሚደገፍ ነው። ነገር ግን ያው እዛ ውስጥ ያለን የችግኝ ተከላ ውስጥ ያለን እዛ ጥርሳችን የነቀልን ሰዎች ያው ጊዜን እንዲያሳካላቸው ከመጸለይ በስተቀር በጣም ከባድ ነገር ነው። መትከል አንድ ነገር ነው፣ ማጽደቅ አንድ ነገር ነው። እሱ ትልቅ ችግር ነው። ግን ይሄም ቢሆን ይበረታታል፣ ወደፊት መቀጠል አለበት። አንዳንድ ጊዜ ለምሳሌ በቀላሉ ዛፍ ሊያበቅሉ የሚችሉ ቦታዎች ላይ ሲተከልም ይታያል። ግን ከመትከል ይልቅ አሁን ብዙ ቦታ ውጤት እያሳየ ያለው ዝም ብሎ ማጠር ብቻ ነው። ማጠር በጣም ደን ያለባቸው ቦታዎች አሉ። አሁን በትክክለኛ ባልሆነ ፖሊሲ ሁኔታቸው እየተቀየሩ ያሉ ቦታዎች አሉ። ለምሳሌ ወደ ሸካ እና ወደ ማጃንግ ምናምን አካባቢ ብትሄጂ፣ የደቡብ ምዕራብ አካባቢዎች፣ እነዚ አካባቢዎችን በደንብ ስለማውቅ ነው። ቡናም ደን ነው እየተባለ ቡና ነው እየተስፋፋ ያለው። ግን ቡና ደን እንዳልሆነ፣ አሁን በተለይ አዳዲስ ያሉት ዝርያዎች ደግሞ ደን አጥፊ እንጂ ደን አልሚ እንዳልሆኑ በራሴ ጥናትም ያገኘሁት ነገር ነው።
ኢትዮጵያ ከፖሊሲ ቀረጻ አንጻር የአየር ንብረት ለውጥ ላይ ማተኮር እንደሚገባት እንዲህ ያስረዳሉ።
ከሁሉም በላይ ግን ይሄንን ያገናዘበ ፖሊሲ ያስፈልገናል። አሁን አንድ በጣም ያዘንኩበት በቅርብ ወደ 21 ሚኒስቴር መስሪያ ቤቶች ሲቋቋሙ የ environment የአካባቢ ሚኒስቴር የሚባልም አልተቋቋመም። የዚህ የአየር ንብረት ለውጥ የሚያየውን ክፍል ወስደው የፕላንና እንትን ውስጥ ያደረጉት የአየር ንብረት ለውጥ አጀንዳ በየፕላን ውስጥ እንዲገባ ያደርጋል። ትክክል ነው፣ በጣም ጥሩ ነው። ነገር ግን ይሄንን በሚቆጣጠር አካል አብሮ ተደርጓል የራሱን ነገር ነው እና አንድ አካባቢን የሚመለከት አንድ ቦታ ሚኒስቴር ያስፈልግ ነበረ። ያ symbol አለማድረጋቸው፣ አንድ ላይ ሰብሰብ ብለው ሁሉንም የሚያስተዳድር ሚኒስቴር አለመኖሩ በጣም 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 አስደንግጦኛል።
ከአካባቢ ጥበቃ አንጻር ዶክተር ሚሊዮን ትኩረት ሊደረግባቸው ይገባል የሚሏቸውን ነጥቦችም ጠይቀናቸዋል።
አገሪቱ አሁን በዚህ ቀውስ ውስጥ እንዳለች አውቃ ራሷን እንዴት ነው ይህን ቀውስ ማስተዳድረው የሚባል የፖሊሲ አቅጣጫ ያስፈልጋታል። የፖሊሲ አቅጣጫዎቻችን ትንሽ የተንሸዋረሩ ይመስለኛል። አገራችን አሁን ያለውን ቀውስ ልትቋቋም የምትችለው የእርሻ ስርዓቷን በማስተካከል ነው። አሁን ዓለም ደረጃ በሙሉ የተስማማበት ስርዓት ምንድነው? የ agro ecology የሚባለው ነው። ከአካባቢው የሚማር፣ አካባቢው ጋር የተስማማ እርሻ ማለት ነው። ኬሚካል መር እርሻ ጋር አይሄድም። ለምሳሌ አሁን በብዙ ኢትዮጵያ ገጠሮች በከፍተኛ ደረጃ እየተስፋፋ ያለው ኬሚካል መር የሆነ እርሻ ነው። ኬሚካል መር የሆነ እርሻ የበለጠ ነው የአየር ንብረቱን ቀውስ የሚያባብሰው። ገበሬ ዘሮች በጣም የተለያየ መሆን አለባቸው። ምክንያቱም ይሄ ቀውሱ የተለያየ ሁኔታዎችን ስለሚፈጥር፣ የተለያየ ሁኔታ ሲፈጠር ከዛ የሚጣጣም ዘር ያስፈልጋል። አሁን ግን ብዙ የሚመረቱ ዘሮች የተመሳሳይ ዘሮች ስለሆኑ ራሳችንን ከመከላከል ወደማንከላከልበት ነገር ውስጥ የከተቱ ነው። ከዛ ላይ ደግሞ አፈራችን ላይ ከፍተኛ ትኩረት መስጠት አለብን። ነገር ግን አሁን ኬሚካል ለአፈር ከማቅረብ በስተቀር አፈርን በምንድን ነው የምናዳብረው የሚለው ነገር በብዛት አይታይም። ሁሉ ትኩረቱ በኬሚካል ቶሎ ምግብ ማብቀል ነው፣ ምርትን መጨመር ላይ ነው እንጂ ምርትን በዘላቂነት መጨመር የሚባል ነገር ላይ አይደለም ያለ ነው።
አድማጮቻችን፣ አሁን ደግሞ አንድ ሁለት መሸጋገሪያ ዜናዎችን ላሰማችሁ። ዛሬ በተጀመረው ዓለም አቀፉ የአየር ንብረት ለውጥ ጉባኤ ላይ ንግግር ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን አገራቸው በአየር ንብረት ለውጥ ለሚጎዱ ታዳጊ ሀገሮች የገንዘብ ድጋፍ የምትሰጥበት አሰራር ይተገበራል ብለዋል። የዩናይትድ ኪንግደሙ ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው መላው ዓለም አፋጣኝ እርምጃ ካልወሰደ ምድራችን ከባድ ቀውስ ውስጥ ትገባለች ብለዋል። በናይጄሪያ የንግድ ከተማ ሌጎስ በግንባታ ላይ ያለ ረጅም ህንፃ መደርመሱን ተከትሎ ብዙ ሰዎች ከህንፃው መውጣት እንዳልቻሉ ተገልጿል። የሌጎስ አመራሮች የአደጋ ጊዜ ሰራተኞች አሰማርተው ሰዎችን ለማውጣት እየሞከሩ ሲሆን ባለፉት ጥቂት ዓመታት ደግሞ በከተማዋ ተመሳሳይ ነገር አጋጥሞ ነበር ተብሏል። በአፍጋኒስታን የታሊባን አባላት ነን ያሉ ታጣቂዎች በሰርግ ስነ ስርዓት ላይ ይጫወት የነበረ ሙዚቃ ለማስቆም በከፈቱት ተኩስ የሁለት ሰዎች ህይወት ሲያልፍ 10 ሰዎች ቆስለዋል። የታሊባን ቃል አቀባይ በበኩላቸው የታጠቁት ሰዎች ቁጥጥር ስር እንደዋሉ ገልጸው ድርጊቱን የፈጸሙት ግን እስላማዊ እንቅስቃሴውን በመወከል አይደለም ብለዋል። ካሳለፍነው ቅዳሜ ጀምሮ በኡጋንዳ አዘጋጅነት እየተካሄደ በሚገኘው የምስራቅና መካከለኛው አፍሪካ ሀገራት ከ20 ዓመት በታች የሴቶች እግር ኳስ ውድድር የኢትዮጵያ ብሔራዊ ቡድን ያደረጋቸውን ሁለት ጨዋታዎች በድል አጠናቋል። በአሰልጣኝ ፍሬው ኃይለ ገብርኤል የሚመራው ከ20 ዓመት በታች የሴቶች ብሔራዊ ቡድን ባደረገው የምድቡ የመጀመሪያ ጨዋታ ጅቡቲን 7-0 በሆነ ሰፊ ውጤት አሸንፏል። በጨዋታው 8 ቁጥር ለብሳ የምትጫወተው ረዴት አስረሳኸኝ 3 ግቦችን በማስቆጠር ሃትሪክ መስራት ችላለች። ዛሬ ከሰዓት ባደረጉት ሁለተኛ የምድብ ጨዋታ ደግሞ የኤርትራ ብሔራዊ ቡድንን ገጥመዋል። ጨዋታውንም 5-0 በሆነ ውጤት ማሸነፍ ችለዋል። በዚህ የምስራቅና መካከለኛው አፍሪካ ሀገራት ከ20 ዓመት በታች የሴቶች እግር ኳስ ውድድር ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ዩጋንዳ፣ ታንዛኒያና ብሩንዲ ተሳታፊዎች ናቸው።
አድማጮቻችን፣ እንግዲህ የዛሬው የቢቢሲ አማርኛ ስርጭት ተጠናቋል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ዘሩባቤል ሰዲቃና ምህረተ ስላሴ መኮንን አብረናችሁ ቆየን። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ እንደምትችሉ ላስታውሳችሁ እወዳለሁ። ሀሳብ አስተያየት ካላችሁም ለመቀበል ዝግጁ ነን። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም ያላችሁበት መልካም ምሽት ተመኘን።